ሰላም ሰላም፣ እንዴት ናችሁልን? ውድ የሀመር ውሃ ፕሮዳክሽን ቤተሰቦቻችን ሁሉ ሰላም፣ ሁሉ አማን ነው። ዛሬ እንግዲህ ለየት ባለ ቪዲዮ መጥተናል። ዛሬ በጣም የተመቸን አንድ ቆንጆ ፊልም አለና ለምን review አናደርገውም ፊልሙን እና በደንብ እንዲወራለትም ብዙ ደግሞ እናንተ maybe ያላያችሁት ነገር ካለ በደንብ briefly አብረን እንድናየው ብዬ ነው። እናንተም ደግሞ comment ኣችሁ ላይ እያንዳንዱ ስሜታችሁን ጻፉልን። Like አድርጋችሁ ጀምሮ ይህንን ቪዲዮ እንወዳችኋለን። ምን ቪዲዮ ነው ዛሬ review እናደርጋችሁ?
ዶቃ።
ዶቃ best movie ነው። ወደ ቪዲዮ እንገባለን። ምን ሞራ?
ሞራና ቀኝ ሞራ።
ቀኝ ነው ቀይ ነው?
ቀኝ።
ቀኝ ሞራ። እሺ። ሰው ግራና ቀኝ ናቸው። ሰው አንደኛው
ሞራ ነው፣ አንደኛው ደግሞ ቀኝ ሞራ።
Okay፣ እሺ።
እሺ። Okay፣ ድንበሮች ተከፍሎ ነው።
Yeah፣ ሁለት ተከፍሎ ነው። Wow፣ ተማሪ ደስ ይላል።
ከሌሎች
ምንድን ነው የሚለው? የትምህርት
ቤቶች ዓመታዊ የውድድር መድረክ።
የውድድር ነው የውይይት ነው?
አይታይም። እስኪ።
የውይይት መሰለኝ። Okay። ሙዝ ነጋዴ ነው። ፀጉር style ያበደ ማለት ነው። በጣም የተመቸኝ ሁለት ቦታ የተከፈለው እዚህ ጋር።
ድሮ ትምህርት ቤት ስንሄድ እንደሚያዝ ምንድን ነው?
የሴቶቹ ማለት ነው።
ሞራ ናቸው እነዚህ። ሁለት ሁለት group ነው ያለው። እነዚህ ሞራ ናቸው።
Okay። ቅድም ሲጀምር
ሲጀምር እንዳለው ማለት ነው። Okay፣ እነዚህ ሞራዎች ናቸው። እንለያቸው በዚህ።
Okay፣ የተለያየ ጎሳ ናቸው። ስለዚህ የዛኛው ጎሳ ቀኝ የሞራ ጎሳ።
የቀኝ ሞራ። Okay፣ እሱ ስራ የሰራው እዛኛው ድንበር ሄዶ ነው።
የሞራ ድንበር ሄዶ የቀይ ሞራ።
የቀይ ሞራ።
እሺ፣ ቀይ ሞራ።
ሄዶ ከሰራ።
Okay, alright፣ እሺ። No, I think point ኡ የገባ ይመስለኝ እና ምንድነው ሀሳባቸው የሞራ group ኦች አባል የሆነው ወይም ዘር የሆነው አባል እዚህኛው ቅን ሞራ ላይ ምን አለው ማለት ነው? ቢዝነስ አለው ማለት ነው። So ቢዝነሱን እዚህ ይሰራል ማለት ነው። ግን ቤተሰቦቹ ወይም ደግሞ መገኛው ዘሩ የት ነው?
ሞራ።
ሞራ ላይ ነው ማለት ነው። Okay፣ ስለዚህ እዚህኛው ጋር እየሰራ ነው። ንግድ ፍቃድም አለ።
እንዴ ዳንቴሉ ምናምን ደስ ይላል። የድሮ
እዚህ ጋር ነው እንግዲህ best story እንግዲህ ብዬ የማስበው። ስለዚህ የጤና ረዳት ልጅ አሁን ያለችው እቺ ልጅ ህፃኗ ልጅ የለበሰችውን ልብስ እዩ፣ ፀጉሯ ላይ ያደረገችውን ጨሌ እዩ፣ ቢጫ ነው።
እኮ
ስለዚህ ተስፋ ልታመጣ ይመስለኛል። እንዲህ ስታስቢ ወንበር ላይም የተቀመጠችውም እሷም እንደዚሁ ነች። ስለዚህ bright ተስፋ ነገር ሊያመጡ ይመስላል ያለች ማለት ነው። ፊልማ የምትባል። ኦ፣ ይህ ሰውዬ የተቀመጠው የት ነው ማለት ነው?
ቀይ ሞራ የተቀመጠ።
የቀይ ሞራ የተቀመጡበት ወንበር ነው። ስለዚህ ይሄ የቀይ ሞራ አስተዳዳሪ ነው መሰለኝ።
አዎ፣ ግን ደግሞ የሞራ ዘር ነው መሰለኝ። ወደ ሞራ ነው።
አሁን እኮ እያወራ ያለው እኮ የሞራውን አይደለ?
እኮ አዎ፣ ለሞራም ያግዛል።
Okay።
መቀመጫዬ ከሞራ ቢሆን ዘሬ ሞራ ነው።
መቀመጫ የቀን ሞራ ነው፣ ግን ዘሩ ሞራ ነው።
ሞራ።
Okay። ስለዚህ ሁለቱም ላይ የሚጫወት አንድ character አለ ማለት። ስለዚህ እስካሁን ያወቅነው I think እስካሁን ሁለት character ኦችን አውቀናል። I think ሶስት character ኦችን አውቀናል። አንደኛው
ጤና ረዳቷ፣
የጤና ረዳቷን character አውቀናል።
ከዛ ይሄ የሞራ መሪው።
የሞራ መሪው። ከዛ በተረፈ ደግሞ
ቀይ ሞራ ሆኖ ሞራ የሞራ ዘር ሆኖ።
ቀይ የሞራ ዘር ነው። እሺ። ምኖች ተገንጣዮች?
ሞራዎች።
Okay፣ ሞራዎች ከቀን ሞራዎች ተገንጥለዋል።
ይሄኛው ደግሞ አሁን ይሄ የተኮሰበት የቀይ ሞራ ነው። ሁለቱ ናቸው ፍልሚያዎቹ።
Alright።
የፀጉሩን ያስያዘውና ይሄ የአሁኑ ማለት ነው። እንደዛ ነው የሚመስለው።
ወደ ነገር ታውቂያለሽ? እስካሁን የቀኝ ሞራ ማለት ነው።
የቀይ ሞራ።
ወይ ደግሞ ቀን መሪ ነው የሚሉት።
ቀኝ ሞራ።
ቀኝ ሞራ ማለት ነው። Okay፣ ቀኝ ሞራ ብዙ ጊዜ ካያቸው ማለት ነው እስካሁን ባወሩት ነገር ቅን ያጠብቃሉ።
ምን?
ቅን ያጠብቋታል።
ቅን።
አዎ።
እውነት።
የምር ልብ ካልሽ ማለት ነው።
ቀይ ሞራ የተባለው ለዚህ ይሆናል።
ይሄ ሁሉ ሰው ጨፍጭፎ ይሄ ሁሉ ሰው ትሉ በሰላም ትጠናቋል። Okay።
ቆይ ይሄ ለማን ነው የሚያግዘው ታዲያ? አሁን ከእሱም ጋር የሚያወራል፣ ከዛኛው ጋር የሚያወራል።
Alright።
ቅድም ከዛ ጋር ነበር ያወራው። ችግር የለም ሁሉም ነገር በሰላም።
ለነዛ መሳሪያ ላከላቸው።
መሳሪያ
At the same time ደግሞ፣ alright፣ at the same time ደግሞ የሞራን የሚሰራበት እኮ ነው፣ የሞራ ዘር የሆነው የሚሰራበትን ካፌ ነው ያቃጠሉት እኮ። ስለዚህ ከእነሱ ውጭ ያለውን exactly ይሄ ነገር ማለት exactly የዛሬ 5 ዓመት የተካሄደው ነገር ነው እያሳዩ ያሉት ማለት ነው። This is በቃ best picture ማለት ነው። Because ይሄ ኢትዮጵያ ውስጥ በቃ እንደዚህ ነበር እየተካሄደ የነበረው እና
አስበው፣ ራስህ ባቀጣጠልከው ነገር ቤተሰብ ሲሞት ራሱ እኮ ነው እንትን ያለው።
Yeah, exactly፣ በቃ so ራሱ በአንደደው እሳት
ሚስቱን አጣ።
ሚስቱን አጣ። ይሄ ሀሳባቸው at same time ደግሞ የእነሱ ዘር ያልሆነ ሰው ነው ካፌ ባለቤቱ። ስለዚህ ያንን ካፌ ሲያቃጥሉ ግን የዛ pain ወይም ደግሞ የቃጠሎ የቀመሰው ግን ቃጠሎን ግን ራሱ ነው።
ራሱ ነው።
ምንድን ፀጉር style?
እኔ በፊልም ያላየሁት ነው። የእነዛም ያስቃል፣ የእነዚህም በጣም ያስቃል።
የሚገርም የፀጉር style ነው ማለት ነው።
መሀሉ ባዶ ነው እንዴ?
መሀሉ ባዶ ነው፣ ይቀርቧለች ማለት ነው። ስለዚህ በቃ like ሁለቱም ዘሮች የተለያየ የሆነ ምን አላቸው ማለት ነው የሚለዩበት። I think ከአለባበሳቸው ጀምሮ ብታያቸው ይለያያሉ እስካሁን ባየሁት ማለት ነው። ትንሽ እየተገባባን ይመስለኛል። እና ምንድን ነው እዛ ጋ ወንድሙን ገለው ላኩለት። የጤና ባለሙያ ደግሞ ተቃጥሏል ብሎ የታሰበችው ደግሞ የእነሱን ልጅ ደግሞ ይዛ ወደ ሞራ ይዛ መጣች ማለት ነው።
ወደ ሞራ ሄደች።
እዚህ ጋር ምን ተረዳ ብትይ አንደኛ like እናትየዋ መስሏት እንዳይወስዷት protect ያደረገች ነው። ግን ትልቁ concept ብዬ የተረዳሁት ቅድም እያዩት ነበርና ፀጉሯ ጥቁር ነው፣ አይተሽዋል አይደል? ልጅቷ ጥቁር ነው፣ ግን እቺ ልጅ ግን ተስፋ ታመጣለች። ፀጉሯ ላይ ምን አለ?
ቢጫ ቢጫ።
ቢጫ አለ እና ከፀጉሯ ጋር በጣም ነው የሚሄደው እና ምንም እንኳን ጨለማ ቢሆን ይመስላል። እቺ የጤና ባለሙያ sense ወደ ገጠር ትመደቢያለች። ልክ ከዩኒቨርሲቲ እንደወጣሽ ወደ ገጠር ተመድባ ነው ማለት ነው። በፊልሙ ደግሞ ወደ ምን እንደተመደበችው?
ወደ ወረዳ።
ወደ ሞራ፣ ከሞራም ደግሞ ወደ ገጠሩ፣ ከሞራው ደግሞ ቅድም እንዳለችው ወደ ጊና ነው ያለችው፣ ጊና ወደምትባለው ያኛው yeah, I think ያኛው ከተማ ነው፣ business area ነው። Business area ስለሆነ አይደለ ያቃጠሉት ካፌው ምናምን ምናምን። ስለዚህ አሁን የሷ የጤና ባለሙያ ስለሆነች ከሞራ ስፍራ ወደ ገጠሩ ደግሞ more ስፍራ ሄደች ማለት ነው። ስለዚህ የጤና ባለሙያ ስለሆነች የምትገርም አባባል በደንብ በደንብ የሚናገር ማለት ነው ድባቡ። So ትምህርት ቤቱም ተቃጥሏል፣ ጤና ጣቢያውም የለም። ስለዚህ መንደራቸው
በቃ ባዶ ነው።
አልተማሩምም ጤናምም የላቸውም።
ከጤናም ከእንትን ከእውቀት ርቋል።
Wow፣ ኃይለኛ ንግግር ነው። በጣም ባዶ ስፍራ ነው፣ ማንም የለም። እዛ ነው ለእውቀት ሄደው ምን አይተሽ ነው?
የሆነ ነገር አየሁ መስሎኝ ነው።
በተቻለ መጠን አለፍ አለፍ እያለ በጣም ረዥም ፊልም ስለሆነ እናንተ ስለ ፊልሙ ያለውን concept እንድታገኙት አለፍ አለፍ እያለ ነው የምናወራቸው። ያልታዩ ደግሞ በደንብ ሊዳሰሱ የሚገቡ ነገሮች ደግሞ እኛ ደግሞ በደንብ እየዳሰስን እንነግራቸዋለን። ቹቹ ከእናቱ ጉያ ስር ወጥቶ ነው እንግዲህ ና ተመለስ እያለችው ወደ ጦር ሜዳ እየሄደ ነው። Exactly እኔ በተለይ moment ኡ ላይ ስለነበርኩም የዩኒቨርሲቲ ተማሪ ነበርኩኝ በዛ ወቅት እና exactly moment ኡ የሚናገርበት ነው። በቃ ፊልም እስካሁን እኔ እስካሁን ባየሁት ማለት ነው። አልፈጠረብሽም? የዛሬ 5 ዓመት፣ ኧረ 5 ዓመት የሚሄድ አይመስለኝም። ያለውን ድባብ እያሳዩ ነው እስካሁን።
በጣም።
Yeah፣ ቀይ ሞራን ሊያጠቃ ነው ማለት ነው። ለምን ወንድሙ ስለሞተበት በቀል ሊፈጽም ነው ማለት ነው።
በቀል ሊፈጽም ነው። ነገር ግን አሁን እሱ አላወቀም እንደሞተበት ስላልገደሉ። ያውም እኮ አሁን እኮ ገላችኋለሁ አይነት ነገር እያለ ነው። ቹቹ ማለት ከመጣው እንትና ጋር ነኝ ምናምን ብሎ የወጣው ልጅ ነው። በጥይት ተመታ።
ከምን ጋር?
አሁን አዎ።
ከእናቱ ጉያ።
አንዱ ትከሻ ምን አለ
በጣም ነው የሚያምረው።
ጠጋ ላድርግብሽ።
ትንሽ።
ነገር መፈለግ መሰለኝ ነገር ነው። ወደዚህ መልሶ።
Ready አድርገው ካሜራ።
መጥቷል መጥቷል ጆ።
እግሯ ብቻ ተንቀሳቀስ። ችግር የለውም። በደንብ ገፋ ገፋ አድርጋት እንጂ።
ከአሁን የበለጠ?
አዎ፣ ትንሽ ራሽ እንትን በደንብ ተንቀሳቀስ። ጎበዝ፣ ምንም አትሆንም። እሺ፣ one, two, three, action። ጎበዝ፣ ምንም አትሆንም።
ግን ማለት ነው
እሺ፣ ጠይቂ ጠይቂ።
አይ normal ነው Normal ነው ጌታ።
Honest ነው የምታወራው። ይሄ ሽንኩርትና ቲማቲም አሁን ስልስ ለመስራት ማለት ነው። አሁን እኛ ቤት ሲሰራ እና እኔ ስሰራ ሽንኩርቱ መጀመሪያ ለብቻው ነው የሚቁላለው። ከዛ ነው ቲማቲም የሚቁላለው።
ከዛ እሺ፣ ከዛ ቲማቲሙ ደግሞ ይጨመርበታል።
ከዛ ይጨመራል። እንደዛ ነው የሚሰራው እናንተ ቤት?
አይደለም።
እንደዚህ ነው።
ጌታ ነው።
እንደዚህ ሁለቱም ተጨምሮ
እንደ ሁለቱም ይሰራል።
method ይሰራል። ሁለቱም ሰዓት ነው ባይዜ time ነው።
አይ፣ እናንተ ቤት የሚሰራው እንዴት ነው?
እንደ ሁለቱም ነው የሚሰሩት። ግን ይኸውልሽ እኔ ደግሞ ልንገርሽ ከሙያ አንጻር ለምሳሌ ሽንኩርቱ ውሃ የመጠጠ ሽንኩርት ከሆነ ቶሎ ስለሚበስል ምን ይደረጋል? ከቲማቲሙ ጋር አብሮ እንዲዋሃድ ይደረጋል። ምክንያቱም ደረቅ ሽንኩርት ስለሆነ፣ እርጥብ ሽንኩርት ሲሆን ግን ለብቻው ይደረግና ያለ ዘይት ይበስላል።
ውሃው እንዲመጥ ማለት ነው እኮ፣ አይ ነው።
ውሃው እንዲመጥ ከዛ በኋላ ነው በሰል ብሎ የሚቁላለው።
ግን ማለት ነው
ከባለሙያ አንጻር ነው by the way እንደዚህ አይነት ምክሮች ከፈለጋችሁ ዴ የሚያደርጉልኝ።
አለችን መሰለህ እንትኑ ሽንኩርቱ ሲቁላላ golden color ሲይዝ ነው ቲማቲሙ የሚጨምረው።
ኢየሱስ።
ይህ ስም ማጥፋት ነው፣ ስም ማጥፋት ነው። አሁን እኔ ጌታን ነው የምልህ፣ ሼፍ የተባለ ሰው ይምጣና ሰው የሆነ እኮ ሲበሰል color ኡ የሆነ ይቀይራል። ስለ አሩ ነው ወደ golden ላይሆን ይችላል።
Golden means በቃ ያራል ነው golden።
አይደለም፣ ትንሽ color ኡ
ቀየር የሚለው ቀየር።
አሁን እኮ ማራገቢያ።